ካለቀ ነገ ምን ሆናለሁ የምትሉት ምንድነው? ዘሩን ልትበላ ልታበስል እንጨት ለቀማ የወጣች ሴት ይሄንን በልቼ ይሞታል። ተስፋ የምትሉት ነገር፣ ተስፋ የምትሉት መኪና፣ ተስፋ የምትሉት ልብስ፣ ተስፋ የምትሉት ቤት seed ነው፣ seed ነው። ለሰው አይደለም፣ ለራሳችሁ ስትሉ ነው መዝራት የምትሉት። መውጣት የምትፈልጉ ከሆነ ከዛ limitation plenty ወደሆነ ወደ ኤልያስ አምላክ በረከት የገባችሁ፣ ዱቄቱ ወደማያልቅበት፣ ዘይቱ ወደማይጎልበት እዛ በረከት የገባችሁ seed አድርጋ ስትሰጥ ነው። የመበለቲቱን ዱቄት አራግፎ የበላ ነብይ ተብሎ በየጋዜጣው ይወጣል፣ በየፌስቡኩ ይወጣል፣ በየዩቲዩቡ ይለቀቃል። መበለቲቱን ዱቄት አራግፎ በልቶ በእሳት ሰረገላ ያደርጋል። እሷ እኮ አይደለችም ጌታ ተናገረኝ። ይሄን ዱቄት አንድ ነብይ ይመጣል በህልም አሳይቶ፣ እግዚአብሔር ለእሷ ምንም አላላት፣ ምንም አላላት። ለምን? የነብዩ boldness ስላለ ምንም እግዚአብሔር ሌላ ርቀት መሄድ የለበትም። አገልጋዩ እግዚአብሔር ደስተኛ አምላካቸው ተብሎ ሊጠራ አላፈረባቸውም። እንዲህ አይነት ሰዎች ናቸው። መሸሽ ያለባችሁ ከኔ አይደለም፣ ከመጽሐፍ ቅዱስም አይደለም። መሸሽ ያለባችሁ ከ tradition ኣችሁ። እግዚአብሔር ለምን እንዳስነሳኝ አውቃለሁ። ለምን እንደጠራኝ አውቃለሁ። ከምን ውስጥ እንዳወጣኝ አውቃለሁ። ማን እንደሆንኩ አውቃለሁ። ማንም እንዲነግረኝ አልፈልግም።
ብርቱ መጠን
What ላችሁ አንቆርጠው። የእግዚአብሔር ቃል የሚለውን አንደባልቅ አላልኩም፣ ግን የሚለውን እያነበብኩ ነው ያለሁት። የት ነው የእግዚአብሔር ፊት? ማንም ባሪያ እንዲያደርግ አልፈልግም። እግዚአብሔር ያለ ማንም በፍርሃት እንዲገዛ አይፈልግም። እግዚአብሔር ፍርሃት እንዲገዛ አይፈልግም። ይህንን የማታደርገው የምታደርገው ስለፈራህ መሆን የለበትም። እግዚአብሔርን ስላወቅከው ብቻ ነው መሆን። እግዚአብሔርን ስለምትወደው ብቻ ነው መሆን የለበት።
ሰላም እንዴት ናችሁ? የ Prophet ቢኒያም ማቴዎስ YouTube channel ተከታታዮች እንደምን ሰንብታችኋል? እንደተለመደው በዛሬው ቪዲዮ ደግሞ አዲስ ትምህርት ይዘንላችሁ መጥተናል። ድንገት ከዚህ በፊት የነበረው ቪዲዮ ካልደረሳችሁ እዚች ጋር link አለች፣ እሷን ነክታችሁ ማግኘት ትችላላችሁ። ቀጥታ ወደ ትምህርቱ እንሂድ።
ለእናንተ እግዚአብሔር ያለው ሐሳብ እናንተ ለእናንተ ካላችሁ ሐሳብ ይለያል፣ ይበልጣል። እናንተ ለእናንተ ያላችሁ ሐሳብ የመልካም አይደለም፣ የመልካም የሚመስል ነው። የሚመስል ሁሉ ደግሞ የሆነ አይደለም፣ አይደለም። ስለዚህ potential seed ምንድን ነው? ምንድን ነው potential seed ማለት? ዘር የሚሆነው፣ ትክክለኛ ዘር የሚሆነው፣ መብል የሚሆነው ሁለቱ ምንድን ነው ልዩነታቸው? ለዘሪ ዘር፣ ለበላተኛ መብልን ይሰጣል ይላል። ሁለቱ አንድ አይነት ሆኖ ይመጣሉ። ምንድን ነው የሚለያቸው? ልብ ነው የሚለያቸው። ሁልጊዜም ይሄን ይዛችሁ ለነገ ነገ ይሄ ካለቀ ነገ ምን ሆናለሁ የምትሉት ምንድን ነው? Seed ነው። አንድ እንትን ላሳያችሁ። ኤልያስ ዝናብ ቆሞ በኮራት ፈፋ ተሸሽጎ ኤልያስ በአንድ አንደኛ ነገሥት ላይ፣ አንደኛ ነገሥት 17 ላይ፣ 17 ላይ ታገኙታላችሁ። በኮራት ፈፋ ተሸሽጎ ኤልያስ ከዛ ውሃው ሲያቆም፣ የሚፈሰው የወንዙ ውሃ ሲደርቅ፣ ከዝናቡ መቆም የተነሳ ሲደርቅ፣ እግዚአብሔር አንዲትን ሴት በሰራፕታ አዘጋጅቼልሃለሁ ሂድ አለው። ወደዛች ሴት ሲሄድ የሚጠብቀው ምንድን ነው? የእግዚአብሔር ሰው ብላ እጇን ዘርግታ ኤርፖርት የምትጠብቀው ሴት ሊሆን ይችላል ሰው የሚጠብቀው አይደለም። እንጨት ለቅማ seed ዷን ልትበላ፣ ዘሩን ልትበላ፣ ልታበስል እንጨት ለቀማ የወጣች ሴት፣ ይሄንን በልቼ ይሄን ኬክ ከሌለኝ እሞታለሁ፣ ግን ይሄንን በልቼ በቃ ልሙት፣ ይሄ የመጨረሻ ተስፋዬ ነው የምትል፣ ተስፋዬ የምትሉት amount፣ ተስፋ የምትሉት ነገር፣ ተስፋ የምትሉት መኪና፣ ተስፋ የምትሉት ልብስ፣ ተስፋ የምትሉት ቤት seed ነው፣ seed ነው። ለሰው አይደለም፣ ለራሳችሁ ስትሉ ነው መዝራት ያለባችሁ። ለራሳችሁ ስትሉ መውጣት የምትፈልጉ ከሆነ ከዛ limitation፣ ከዛ ገደብ መውጣት የምትፈልጉ ከሆነ ለራሳችሁ ስትሉ፣ ለራሳችሁ ስትሉ ወደ plenty ወደሆነ ወደ ኤልያስ አምላክ በረከት የገባችሁ፣ ዱቄቱ ወደማያልቅበት፣ ዘይቱ ወደማይጎልበት ወደዛ በረከት የገባችሁ seed አድርጋ ስትሰጥ ነው። በዚህ ዘመን ቢሆን ነብዩ ምንድን ነው የሚባለው? የመበለቲቱን ዱቄት አራግፎ የበላ ነብይ ተብሎ በየጋዜጣው ይወጣል፣ በየፌስቡኩ ይወጣል፣ በየዩቲዩቡ ይለቀቃል። ብዙ ተናጋሪ የሆኑ ሰዎች፣ አፈቀላጤ የሆኑ ሰዎች እየወጡ የብዙዎችን እምነት በሚያደቅ ሁኔታ ያወራሉ። ብዙ የሰይጣን መልእክተኞች በእግዚአብሔር።
ስምም ቢሆን ማለት ነው። በእግዚአብሔር ስምም ቢሆን ብዙ የሰይጣን መልእክተኞች እየወጡ ይዝታሉ። አንተን አገኛለሁ፣ እናታቸው ትመስል የዛችን አሮጊት ሴት ዱቄት ያራገፍክ አንተ እናገኛለን፣ ይዝቱበታል፣ የምትገባበት እንገባለን ይላሉ። አይገቡም። የሚገባበት እሱ ያደርጋል በእሳት ሰረገላ፣ እነሱ አፈር ውስጥ ይገባሉ። በልቶ የመበለቲቱን ዱቄት አራግፎ በልቶ በእሳት ሰረገላ ያደርጋል። እሷ እኮ አይደለችም ጌታ ተናገረኝ፣ ይሄንን ዱቄት አንድ ነብይ ይመጣል በህልም አሳይቶኝ። እግዚአብሔር ለእሷ ምንም አላላትም። ይችላል፣ ምንም አላላትም። ለምን? የነብዩ boldness ስላለ ምንም እግዚአብሔር ሌላ ርቀት መሄድ የለበትም። በቂ ነው። በአገልጋዩ እግዚአብሔር ደስተኛ ነው። አምላካቸው ተብሎ ሊጠራ አላፈረባቸውም ይላል። እንዲህ አይነት ሰዎች ናቸው። አባቶቻችን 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 የሚሉ ሰው አባቶቻችሁ እነዚህ ናቸው። የመበለቲቱን ዱቄት አራግፈው የሚበሉ፣ አምላካቸው ተብሎ ሊጠራ ያላፈረባቸው። እሱ ራሱ ምን አላት? አንቺ ሴት ውሃ ጠጪኝ አላት። ውሃ አምጪ ውሃ ካለ ሲላት ልታመጣ ውሃ ስትሄድ ውሸቱን አይደለም ውሃ አላት። ውሃ ደርቆ ነው የመጣው እንጂ የመብል ችግር የለበትም። ለምንድን ነው ውሃው የደረቀው? እግዚአብሔር ማመንጨት አይችልም? ይችላል። ግን ዘር አለ፣ መዝራት ያለበት ሰው አለ፣ ዘርን ደግሞ መቀበል ያለበት fertile area ደግሞ አለ ኤልያስ። ስለዚህ የት ትዝራ ይቺ ሴት? ለእሷ እኮ ነው provision እግዚአብሔር ያመቻቸው። ለነብዩማ ቁራ ቁራ፣ ከልጁ ቀምቶ የሚበላ ቁራ፣ fresh ስጋ ጠዋት፣ ምሳ ሰዓት፣ ከሰዓት እያመጣ እያበላው ነው። የደበለበ ሰው እኮ ነው የወጣው በበረሃ፣ በምድረ በዳ፣ በምንድን ነው፣ በድርቅ ዘመን ስጋ ሲበላ የከረመ የደለበ የተመቸው ሰው ነው የመጣው። ኤልያስ እንደዚህ ግን ዱቄት የሚያበዙ ቁራዎችን ደግሞ ይዞላት ሄደ። በኤልያስ ቋንቋ ማለት ነው። ኤልያስን በሚመግቡት ቋንቋ እግዚአብሔር ነው የሚያደርገው። ሄደ ኤልያስ በረከቱን ይዞ ሄደ። Fertile area ነው እሱ። ስለዚህ fertile ground ነው፣ ምቹ ጥሩ መሬት ነው ኤልያስ። ስለዚህ እሷ እንድትዘራ ነው። ውሃውን ልታመጣ ስትሄድ ነቢዩ እንደዚህ አላት፣ ደግሞም የሚበላ ነገር ካለ ጋግረሽ አምጪ አላት። ሕያው እግዚአብሔርን፣ ሕያው እግዚአብሔርን እምላለሁ፣ በሕያው አምላክ ስም እምላለሁ፣ በቤቴ ያለው እፍኝ ዱቄት ነው። እሱንም እኔና ልጄ፣ ጭራሽ ልጅ አላት፣ ሕፃን ትንሽ ልጅ አላት፣ የተከፈተ ጉሮሮ አላት። ቁርስ በልቶ ምሳ ሰዓት ድረስ የማይታገስ፣ ማሚ መክሰስ አምጪ የሚል ከዚህ ፊት የለመደ አላት። እኔና ልጄ በልተን ልንሞት ነው ስትል እሱን አምጪው፣ እሱን ነው የምልሽ፣ እሱን ራሱን እሱን ነው የምልሽ፣ እሱን አምጪ ጋግረሽ። Potential seed ነው። ለምን ልንሞት ነው፣ እሱ ነው የሚያኖረን ስለምትል potential seed ማለት እሱ ነው። በጣም የምትሳሱለት ነገር potential seed ነው። ትክክለኛ ዘር ነው። የሚያጓጓችሁ ነገር ዘር ነው። የሚያጓጓችሁ ነገር ዘር ነው። ዘር ነው። የሚያጓጓችሁ ነገር ዘር ነው። የቱን ትመርጣላችሁ? ዘርታችሁ የእግዚአብሔር በረከት በሕይወታችሁ እንዲለቀቅ። የእግዚአብሔር በረከት ማለት በነገራችን ላይ ገንዘብ እንዳትጠብቁ፣ የሆነ ነገር ከሰጣችሁ በኋላ ወዲያው ገንዘብ እንዲመጣ እንዳትጠብቁ። የመጀመሪያው በረከት ከዛ ነገር ነፃ መውጣታችሁ። በረከት ካልሆነው ግን በረከት ከምትሉት ቁስ ነፃ መውጣታችሁ፣ ቁሱን ከማምለክ ነፃ መውጣታችሁ መጀመሪያ deliverance ነው። የመጀመሪያው በረከት ነፃ መውጣታችሁ፣ ያን ፍላጎት ማጣታችሁ።
ያን ካላደረግን እግዚአብሔር አይደለም።
እግዚአብሔር አዎ፣ independent፣ ከዚህ ነገር independent መሆን፣ እግዚአብሔር ላይ dependent መሆን፣ እግዚአብሔር ላይ እዚህ ነገር ላይ እዚህ ጋር መታችሁ ከዚህ ጋር dependent ከሆናችሁ ወይም ጥገኛ ከሆናችሁ እግዚአብሔር ጋር ደግሞ ጥገኛ አይደላችሁ፣ independent ናችሁ ከእግዚአብሔር። ብዙ ሰዎች አስራትን እምቅ አድርገው የሚይዙበት ምክንያት 90ው ላይ ጥገኛ ስለሆኑ ነው። 10ሩ at least ይሄድና 90ው ግን የኔ ነው። 90ው ላይ ግን እኔ እንደፈለግኩ ወስንበታለሁ። ማጅራት መቺም ቢሆን ቀጥርበታለሁ።
የፈለግኩትን አደርጋለሁ፣ የኔ ብር አይደለም። ግን መጽሐፍ ቅዱስ ምን ይላል? ብርና ወርቅ የኔ ነው፣ እግዚአብሔር ነው የሚለው። ብርና ወርቅ የእግዚአብሔር ነው። አንተ ኪስ ውስጥም ያለው ብር የእግዚአብሔር ነው። አንቺ ኪስ ውስጥ ያለውን ብር የእግዚአብሔር ነው። መሄድ ካለበት እንዴት እንደሚሄድ እንደሚያስኬደው ያውቃል እግዚአብሔር። እንዴት እንደመውጣት እንዳለበት ያውቃል። ይዘሽው ይሄዳል። ክንፍ አለው፣ ይበራል። በነገራችን ላይ ለምንድን ነው ይሄንን አጽንኦት ሰጥቼ እያወራ ያለሁት? በዚህ ምድር ላይ እጅግ በጣም abuse የተደረገ፣ በጣም ከመንፈሳዊ ነገር እጅግ የራቀ ነው፣ ሙሉ በሙሉ ቁሳዊ ነው ተብሎ የሚታመን ግን ሙሉ በሙሉ መንፈሳዊ የሆነ ነገር ብር ነው፣ ገንዘብ ነው፣ ገንዘብ ነው። ኢየሱስ ለሁለት ጌቶች አትገዙ፣ ለእግዚአብሔርና ለሰይጣን አላለም። ለገንዘብ፣ ለማሞን፣ ገንዘብን ከገንዘብ ጋር attached ለሆነ፣ ልባችሁን ለሚመራ መንፈስ። ምክንያቱም attached መሆን የቻለው ከገንዘብ ጋር ገንዘብ መንፈሳዊ ነገር ስለሆነ ነው። ገንዘብ መንፈሳዊ ነገር ባይሆን ኖሮ ብዙ ሰዎች ወደ እግዚአብሔር ይደርሱ ነበር፣ እግዚአብሔርን ያውቁ ነበረ። ገንዘብን ተጠቅሞ ሰይጣን ከመንገድ አያወጣቸው ነበር። የገንዘብን አካሄድ ተጠቅሞ እሱ በሚፈልገው መንገድ አይመራቸው ነበር። ብዙ ሰዎች ወደ እግዚአብሔር ይቀርቡ፣ እግዚአብሔርም ሀሳብ በህይወታቸው ይፈጸም ነበር። ብዙ ሰዎች ገንዘብ attached፣ ገንዘብ መንፈሳዊ ባይሆን ኖሮ ብዙ ሰዎች ከገንዘብ ጋር በተያያዘ ትዳር አይመረጥላቸውም ነበር። ገንዘብ ትዳር የመረጠላቸው ሰዎች አያሌ ናቸው። ገንዘብ ያጋባቸው ሰዎች ጥቂት ናቸው አይደሉም? እውነት እንነጋገር፣ አያሌ ናቸው። ገንዘብ ሀገር የመረጠላቸው ሰዎች ቀላል አይደሉም። ከተማ የመረጠላቸው ሰዎች ቀላል አይደሉም። ገንዘብ አለቃ የመረጠላቸው ሰዎች ቀላል አይደሉም። ገንዘብ መስሪያ ቤት የመረጠላቸው ሰዎች ቀላል አይደሉም። በምንድን ነው ስራ የሚመረጠው? በብር። ጥሩ የሚከፍለው ማን ነው? ሶስት ስራ ከመጣ የቱ ነው ጥሩ የሚከፍለው ይላል። ምክንያቱም እናንተም ስታስቡ እግዚአብሔር ባርኮኛል ብላችሁ ስታስቡ የገንዘቡን ብዛት ነው የምታስቡት እንጂ የበረከትን መልክ አይደለም የምታዩት፣ የእግዚአብሔርን ፈቃድ አይደለም የምታዩት። ትልቁ የእግዚአብሔር በረከት በፈቃዱ ውስጥ መሆናችሁ ነው። በዛ ውስጥ የሚለቀቀው ነገር ሁሉ ንጹህ ነው፣ ንጹህ ነው፣ ጸጸት የለበትም፣ ጸጸት የለበትም። Of course እግዚአብሔር አምላክ ነው። እግዚአብሔር ብቻውን አምላክ ነው። አሜን። በኢየሱስ ጌትነት ውስጥ መመላለስ የምትፈልጉ ከሆነ ከዚህ ነፃ መውጣት አለባችሁ። አሁን ነፃ መውጣት አለባችሁ። Potential seed፣ potential ምግብ ምንድን ነው አልላችሁ። Potential seed ካልሆነ ትበሉታላችሁ፣ መብል ከሆነ።
ስለዚህ Prophet፣ potential seed ወይም ደግሞ best seed የምንለው፣ ዘር የምንለው፣ በጣም ምርጡ ዘር ወይም አቅምን ኃይልን የተሸከመው ዘር የምንለው ፍቃዳችን ያለበት፣ ፍላጎታችን ያለበት፣ ስሜታችን ያለበት።
ዘር የምንለው፣
So አንድ ሰው ይህንን best seed
ይቅርታ ላቋርጥ። ፍቃዳችን ማለት ምርጫ አለበት እዛ ውስጥ፣ እውቀት አለበት እዛ ውስጥ፣ እዛ ውስጥ ብዙ ነገር አለ።
ስለዚህ አንድ ሰው የመጀመሪያው best seed የሚባለው ሲሰጥ በህይወቱ ከነዛ evil desire ኦች፣ ከነዛ evil emotion ኦች ነው ነፃ
ነፃ የሚወጣው፣ of course።
የመጀመሪያው blessing deliverance ነው ማለት ነው from the spirit of mammon. This is wonderful፣ አስደናቂ።
የእግዚአብሔር ስም የተባረከ ይሁን። አይታችኋል። ያቺ መበለት ኢየሱስ ቆሞ ቆሞ ተደግፎ ገንዘብ በሚቀመጥበት table ላይ ሰዎች ገንዘብ ሲያስቀምጡ balcony ው ላይ ኢየሱስ ይመለከታል። የሚመለከተው amount ኣቸውን አይደለም፣ ልባቸውን ነው የሚመለከተው። Amount ኣቸውን ቢመለከትማ በጆንያ በሸራ ወርቅ አምጥቶ የሚያራግፍም አለ፣ ብዙ ገንዘብ የሚሰጥም አለ፣ የታሰሩ የታሰሩ ገንዘቦችን የሚሰጥም አለ። የወርቅ ሳንቲም በሰዓቱ ሳንቲም ስለሆነ የሚጠቀሙት የወርቅ ሳንቲም ያመጣም አለ ብዙ። ነገር ግን penny ነው የሰጠችው ያቺ ሴት። Penny 1 ሳንቲም በእኛ አገር አሁን ዶሩሪ የለም ማለት maybe በምን እሱን አምጥቶ ማስቀመጥ ማለት ነው። ዋጋ የለውም ገንዘቧ። ምንም ልትገዙበት አትችሉም በገንዘቧ።
ግን እሱን ስታስቀምጥ አየና ኢየሱስ ይህችን ሴት አታዩዋትም አለ። ሌሎች ሁሉ ከትርፋቸው ሰጡ። ከትርፍ ስትሰጡ ዘር አይሆንም፣ አይሆንም፣ አይሆንም። ይህቺ ሴት ግን ትዳሯን ያላትን ሁሉ አምጥታ ሰጠች። ምን ማለት ነው? የምትኖረው ተስፋ የምታደርገውን ሁሉ አምጥታ ሰጠች። ይመስላችኋል ይህችን ሴት በባዶ የለቀቃት ኢየሱስ? ምን ነው ያልተጻፈ አልተደረገም ብላችሁ ማሰብ እኮ መብት የላችሁ። ስላልጠቀማችሁ ያ personal ጉዳይ ስለሆነ አልተጻፈም። የግል ጉዳይ ነው እሱ፣ የእሷና የጌታ ጉዳይ። በባዶ የለቀቃት ከዛ በረሃብ በባዶ ገንዘብ ሰጣት እያልኩኝ አይደለም። ከዛ በኋላ rescue አያደርጋትም። ቤቷ ያለን የሌለን ነገር አያመጣም፣ አያመጣም፣ አያመጣም። የእግዚአብሔር ስም የተባረከ ይሁን። ይሄ ነው potential seed። ልባችሁ ካለ እዛ መዝገብ ውስጥ አምጡና ያንን መዝገብ ከልባችሁ ጋር attached የሆነውን መዝገብ አምጡት። ስታመጡት፣ ስትዘሩት የምትዘሩት ልባችሁ ነው። ልባችሁ ይሞታል። ያ ከልባችሁ ጋር ልባችሁ ይሞታል ማለት evil desire ኣችሁ ይሞታል ማለት ክፉ ፍላጎታችሁ ይሞታል። እናንተ ውስጥ አይቀርም፣ ተነቅሎ ይወጣል ከእናንተ። የእግዚአብሔር ስም የተባረከ ይሁን። Seed ልስጥ ብዬ፣ ዘር ልስጥ ብዬ ጸልዬ አትስጥ ብላ የተባልኩበት ጊዜ ብዙ ጊዜ ነው። ይህን ልስጥ አስቤ ሲጀምር ለሌሎች ሰዎች እንድናስብ አልተጠራን። በጣም በሚገርም ሁኔታ ለራሳችንም እንድናስብ አልተጠራን። አንዳንድ ሰዎች እንደዚህ ይላሉ፣ አትጨነቁ ነው እንጂ የሚለው አታስቡ አይልም ይላል። አታስቡ ይላል መጽሐፍ ቅዱስ። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ። የሚያስጨንቃችሁ ሀሳብ አይደለም እንዴ? ሌላው ደግሞ እሱ እያሰበ ከሆነ እናንተ ማሰባችሁ ምንድን ነው ትርፉ? I shall not want። ዳዊት አልፈልግም። ለምን? ይፈልግልኛል። እሱ ለእኔ ስለሚፈልግ እኔ አልፈልግም አለ። ግን መልካሙን ነገር እንዳትቀበሉ የእግዚአብሔርን መፈለግ ሰይጣን የእግዚአብሔር መፈለግ እንደሆነ እንዲሰማችሁ አይፈልግም። የእናንተ መፈለግ ስላልተዋችሁ የእግዚአብሔር መፈለግ ማግኘት አትችሉም። ከዚህ የተነሳ ወደ እግዚአብሔር መፈለግ እንድትደርሱ አይፈልግም ሰይጣን፣ best እንደሆነ ስለሚያውቅ፣ የእግዚአብሔር መፈለግ ከእናንተ መፈለግ ይልቅ best እንደሆነ ስለሚያውቅ።
ግን ከምናስበው እና ከገመትነው በላይ አይደለ የእሱ blessing ራሱ?
Yes.
ከኛ በላይ ነው የሚያስበው።
ከኛ በላይ እሱ ይፈልገዋል። ዘዳግምን እያወራን ዘዳግምን ትተን መጣን። ዘዳግም ላይ ስለ አስራት እንኳን ሲያነሳ እኚህ ሰዎች ሕግ የተሰጣቸው፣ አስራት የተሰጣቸው የግድ አስራትን 10% እንዲያመጡ አይደለም፣ ግን አይችሉም፣ አቅም የላቸውም። ከዛ ውጭ ማድረግ አይችሉም፣ ከዛ በላይ ማድረግ አይችሉም። እሱን በምን አወቅ? የቱ ነው የሚበልጠው? ጋብቻ ነው የሚበልጠው? ትዳር ነው የሚበልጠው? አስራት ነው የሚበልጠው? ኢየሱስ መጣና ስለ ጋብቻ ሙሴ የሰጣችሁ ሕግ ስለ ልባችሁ ድንዳኔ ብሎ ነው ይሄን የሰጣችሁ። ስለማትችሉ ነው፣ አቅም ስለሌላችሁ ነው። ከሲና እኮ ነው የወረደው። ከሲና እኮ ነው የወረደው። ግን ሙሴ ጋር ሲደርስ ከሙሴ ተገልብጦ ወደ እናንተ ሲደርስ ተቀይሯል፣ ወይም ደግሞ ጉልበት አጥቷል። ምክንያቱም የእናንተ ልብ የተቀበለበት መንገድ ነው የለወጠው እንጂ ከመጀመሪያው እንደዛ አልነበረም። ከመጀመሪያው የነበረው ልንገራችሁ፣ ሁለቱ አንድ ይሆናሉ ነው እንጂ ሁለት ይሆናሉ አይልም። ሰው እናትና አባቱን ይተዋል ከሚስቱም ጋር ይተባበራል ይላል። አንድ ነው እንጂ የሚሆኑት ሁለት አይሆኑም። ስለዚህ ሚስቱ መፍታት አትችልም፣ ባልም መፍታት አይችልም። ለምን እንደዚህ ትላለህ? Harsh ትሆናለህ ልትሉ ትችላላችሁ። እኔ አላልኩም፣ መጽሐፍ ቅዱስ ነው የሚለው፣ እግዚአብሔር ነው ያለው። እግዚአብሔር ነው ያለው። እኔ ስለሱ ላስተምር አይደለም፣ አሁንም እሱ ውስጥ ልገባ አይደለም። ወደ አስራት እንመለስ። ይሄን ኢየሱስ እንደዚህ ካለ የልባቸው ድንዳኔ የሚሰራው ጋብቻ ላይ ብቻ ነው። የበለጠ የሚበልጠው ትዳር ቢሆንም ልባቸው ግን የበለጠ የሚወደው የቱን ነው? ገንዘብ ነው። ስለዚህ ሕግ ለዚህም ተሰጣቸው፣ ለዛም ተሰጣቸው። ግን ምን አድርጉ 10% አለ? እስቲ አንብበው እባክህ።
ነገር ግን አምላክህ እግዚአብሔር ኤሎሂም ያህዌ ባርኮ ሳለ መንገዱ ቢርቅብህና
አምላክህ እግዚአብሔር ኤሎሂም ያህዌ ባርኮ ሳለ መንገዱ የት ማለት ነው? ዘዳግም ስንት?
ዘዳግም 14።
ዘዳግም 14 ከቁጥር 24፣ ከዛ በፊት ጀምሮ አንብበው።
ቁጥር 24።
ከቁጥር 21 ጀምሮ ታነበዋለህ። ከቁጥር 21 ጀምሮ ከዛ በፊት ምን አድርግ ነው የሚለው? በገንዘቡ እግዚአብሔር ወደ መረጠው ቦታ እና እሺ ቀጥል።
በየዓመቱ ከእርሻ ከምታገኘው ምርት
በየዓመቱ ከእርሻ ከምታገኘው ምርት ከ22 ጀምሮ አይደለ? እሺ።
ከ10 አንዱን እጅ ለይተህ አስቀምጥ።
ከ10 አንዱን እጅ ለይተህ አስቀምጥ።
ምንም ጊዜም
ምን ጊዜም እሺ አምላክህን እግዚአብሔርን ኤሎሂም ያህዌ
አምላክህን እግዚአብሔርን ኤሎሂም ያህዌ ማክበር ትማር ዘንድ
ማክበር፣ እግዚአብሔርን ማክበር መከበሪያ ያለው እሱን ትማር ዘንድ
የአዲሱን ወይን ጠጁንና የዘይትህን አስራት
የአዲሱን ወይን ጠጁንና የዘይትህን አስራት እሺ የቀንድ ከብትህን የበግህንና የፍየል መንጋህን ለመሰላችሁ የፍየል መንጋ፣ የበግ፣ የቀንድ ከብት በኩራት የሆነው ለመሰላችሁ 10 እስኪወለዱ ጠብቆ አንድ አያወጣም።
የቀንድ ከብትህን የበግህንና የፍየል መንጋህን በኩራት
ገብቷቸዋል። የመጀመሪያውን በኩራት ነው የሚቀድሰውና የሚሰጠው። አንደኛው ምክንያት በኩር ሁሉ የእግዚአብሔር ስለሆነ እግዚአብሔር በበኩሩ ደም እንዳዳናቸው ምልክት ነው፣ ምሳሌ ነው። ሁለተኛው ደግሞ አስራት ነው። ስለዚህ በኩራትም ሆኖ ይቀርባል፣ አስራትም ሆኖ ይቀርባል። የከብቶቻቸው ግን ያው በኩር ነው፣ በኩር ነው የሚያቀርቡት ከብቶች። እሺ።
የቀንድ ከብትህን የበግና የፍየል መንጋህን በኩራት ስሙ እንዲጠራበት
እሺ፣ የቀንድ ከብትህንና የበግና የፍየል መንጋህን በኩራት የእግዚአብሔር ስም እንዲጠራበት
በሚመርጠው ስፍራ
በእግዚአብሔር በሚመርጠው ስፍራ
በአምላክህ በእግዚአብሔር ኤሎሂም ያህዌ ፊት
በአምላክህ በእግዚአብሔር ኤሎሂም ያህዌ ፊት
ብላ።
በጎችህን ላምህን ብላው።
ነገር ግን
አስራትህን አጠቃላይ አስራትህን ምን አድርገው እስቲ ብላው በሉ፣ በሉት በደንብ yes በሉት። እናንተ ሊከብዳችሁ ይችላል። አሁን አስራትን ብላው፣ enjoy አድርግ። ቅድም ብዙ ተናግሬ መጥቻለሁ። ስለዚህ አሁን የሚከብዳችሁ አይመስለኝም። ስለዚህ አትስጡ እንዳልሆነ ገብቷችኋል። አስራት ያንተ ነው፣ ያንተ መብል ነው። ለበላተኛው መብልን ሰጥቷል የሚለውን acknowledge እንድታደርግ ነው አስራትን ለይተህ አውጣ ብለው ያለው። እኔ ራሴ ሰራው፣ እጄ ሰራች፣ በልፋቴ አገኘው፣ የኔ ጉልበት ይሄን አደረገልኝ እንዳትል ነው። አንድ ሰው ሞኝ ሰው እንደዛ አደረገ አለ ኢየሱስ። ጎተራ አከማቸና ነፍሴ ሆይ የሚበቃሽን ለብዙ ዓመታት የሚበቃሽን አከማችተሻልና ብይ ጠጪ ያለ። ይህን ሰውዬ ክፋት ምንድን ነው? የአንተስ ክፋት ምንድን ነው? የአንቺ ስህተት ምንድን ነው? በራሴ ልፋት አገኘው፣ በራሴ ልፋት አመጣው ማለቱ ነው። እግዚአብሔር ነው provide ያደረገው አለማለቱ ነው። ትዕቢት ነው፣ ትዕቢት ነው። እግዚአብሔር አይደለም እኔ ነኝ የሰራሁት፣ እኔ ነኝ ያደረግኩት። በተለምዶ ለምግብ ስንጸልይ ምንድን ነው ምናምን በተለምዶ literally በተለምዶ ነው፣ ከልባችን አይደለም። ትዝ ይለኛል። እኔ እንግዲህ በቤተ ክርስቲያን በክርስቲያን ቤተሰብ ውስጥ ያደግኩ ልጅ ነኝ። ግን የሆነ ወቅት መንፈሳዊ ነገር ሁሉ ከኔ በራቀበት ወይ እኔ በራኩበት፣ በእርግጥ መንፈሳዊ ነገር ከኔ ርቆ አያውቅም። እኔ በራኩበት ጊዜ፣ interest ኡን ባጣሁበት ጊዜ፣ culture ኡ ሁሉ culture ብቻ በሆነበት ሰዓት ራሴን ለምግብ ስጸልይ ያገኘው። ምንም ለራሴ እያደረግኩ አይደለም መልካም ነገር፣ ግን ለምግብ ስጸልይ ያገኘው። ውሸቴን ነው የምጸልየው ማለት ነው። አሁን እያልኩ አይደለም፣ አሜን እያልኩ አይደለም። ልምድ ነው። ልምዱን ከተውኩ ምሞት ይመስለኛል። እስቲ ከልባችሁ አመስግናችሁ ሳትጸልዩ ብሉ። እስቲ እግዚአብሔር ሲገላችሁ እናያለን። ሳትጸልዩ ብሉ እያልኩኝ አይደለም፣ ልምዱን ተውት እያልኩ ነው። ተውት። ልምዱን ለመተው እስቲ ያንን ጸሎት አቁሙ። Thank you Jesus፣ thank you እግዚአብሔር፣ አመሰግናለሁ እግዚአብሔር፣ thank you አንተ ነህ የሰጠኝ። ከዛ በፊት ጸሎቱን ታደርጋላችሁ፣ አዎ አመስግናችሁ ትበላላችሁ። ከዛ በፊት hey ልባችሁን አምጡ። እግዚአብሔር provide እንደሚያደርግ እመኑ።
እወቁ። እግዚአብሔር ብቻ እንደሚሰጥ እወቁ። እንዲህ አመፀኞች ሆናችሁም መብል መስጠት አላቆሙም። ምክንያቱም ለእናንተ ብቻ አይደለም፣ ለወፉ ይሰጣል። አሁንም ውጭ ላሉትም ይሰጣል። ፈጥሮ አላ ፈጥሯቸዋል፣ ወደዚህ አምጥቷቸዋል። Responsible ነው፣ responsible ነው። ጌታ ይመስገን።
አሜን።
እሺ ብሉት።
ነገር ግን አምላክ እግዚአብሔር ኤሎሂም ያህዌ ባርኮ ሳለ
ነገር ግን አምላክ እግዚአብሔር ኤሎሂም ያህዌ ባርኮ ሳለ፣ ሰጥቶ ሳለ፣ እሱ ነው የሰጠህ ነው። በቃ ሁሉንም የሰጠ እሱ ነው። እሺ።
መንገዱ ቢርቅብህና እግዚአብሔር ያህዌ የስሙ ማደሪያ ይሆን ዘንድ የሚመርጠው ስፍራ ከአንተ እጅግ ከመራቁ የተነሳ
መንገዱ ቢርቅብህና እግዚአብሔር ያህዌ የስሙ ማደሪያ ይሆን ዘንድ የሚመርጠው ስፍራ አንተ ሩቅ ብትሆን፣ እሺ፣ ከዛ ስፍራ
አስራትን ወደዚያ ቦታ ማድረስ ካልቻለ አስራትን በብር ለውጥ።
አስራትን ምን አድርገው?
በብር ለውጥ።
እዚህ አስራቱ ምን አይነት አስራት ነው? ገንዘብ ብቻ አይደለም ማለት ነው። ከብቶች አሉ፣ በኩራቶቹ አሉ፣ አስራት የሆኑ በኩራቶቹ፣ ዘይት አለ፣ ወይን አለ። በዚህ ቋንቋ ምንድን ነው? ሌሎች ቁሳቁሶች፣ material ኦች ካገኘሃቸው፣ በስጦታ ሆነው መጥተው ከተሰጡ፣ ለአንተ ሆነው ከተሰጡ ነገሮች ሁሉ አስራትን አውጣና አስራት አድርጋቸው። መጀመሪያ አመቱን ሙሉ ነው የሚያስቀምጠው አስራቱ፣ ወይም ደግሞ የአመቱ አስራት ነው። ከዛ በገንዘብ ሁሉንም መሄድ ካልቻልክ፣ ይዘህ መሄድ ካልቻልክ፣ ሁሉንም ይዘህ መሄድ ካልቻልክ በገንዘብ ለውጠው ወይኑን፣ እህሉን፣ ዘይቱን፣ ከብቶቹን፣ ፍየሎችን፣ በጎችን ለውጣቸው፣ ላሞቹን ለውጣቸው፣ በገንዘብ ለውጥ። እሺ፣ ከዛስ ለውጦ ለሆነ ሰው ስጥ ይላል አስራቱ።
ብሩንም ይዘህ አምላክ እግዚአብሔር ኤሎሂም ያዌ
ብሩንም ይዘህ አምላክ እግዚአብሔር ኤሎሂም ያዌ
ወደሚመርጠው ስፍራ ሂድ። በብሩም ደስ ያለን ሁሉ
ምን? በብሩ፣ አስራት በሆነው ብሩ ምን አድርግ?
ደስ ያለ
Bible መጽሐፍ ቅዱስ ነው የሚለው። መሸሽ ያለባችሁ ከኔ አይደለም። መሸሽ ያለባችሁ ከመጽሐፍ ቅዱስም አይደለም። መሸሽ ያለባችሁ ከ tradition ኣችሁ ነው፣ ከልማዳችሁ ነው መሸሽ ያለባችሁ። I promise you፣ ከቆያችሁ ብዙ ነፃ ትወጣላችሁ። I promise you፣ ቃል እገባላችኋለሁ። እግዚአብሔር ለምን እንዳስነሳኝ አውቃለሁ። ለምን እንደጠራኝ አውቃለሁ። ከምን ውስጥ እንዳወጣኝ አውቃለሁ። አውቃለሁ። ማን እንደሆንኩ አውቃለሁ። ማንም እንዲነግረኝ አልፈልግም። ማንም እንዲያወራኝ አልፈልግም። የሰይጣንንም ሆነ የሰው ምስክርነት አልፈልግም። ምንም እንደሚሉ አውቃለሁ። ሲናገሩ ምን እንደሚያወሩ አውቃለሁ። ማን እንደሆንኩ አውቃለሁ። I promise you፣ ቃል እገባላችኋለሁ። ቃል እገባልሃለሁ። ቃል እገባልሻለሁ። ከቆያችሁ ቃል እገባላችኋለሁ። ነፃ ትወጣላችሁ። ከ tradition ኣችሁ፣ ከባህላችሁ ነፃ ትወጣላችሁ። ሃይማኖት ባህል ነው፣ culture ነው፣ ሰው የሰራው culture ነው። ልክ የቋንቋ culture ሌላ እንደሆነው፣ የጎሳ culture ሌላ እንደሆነው፣ የሃይማኖትም ስብስብ ባህል ሌላ ነው። ግን ባህል ነው። እግዚአብሔር እጅ የሌለበት ባህል ነው። በገንዘቡ ምን በል ደስ ያለ፣ እንደውም ይዘረዝረዋል። ደስ ያለውን ምን ምን በጊዜው ሰው በምን እንደሚደሰት እግዚአብሔር ያውቃል። በል ቀጥል።
ማለትም የቀንድ ከብት፣ በግ፣ የወይን ጠጅ ወይም ሌላ ብርቱ መጠጥ።
እሺ፣ ማለት የቀንድ ከብት፣ በግ፣ የወይን ጠጅ ወይም ሌላ What?
ብርቱ
ይኸውላችሁ አንቆርጠውም። የእግዚአብሔር ቃል የሚለውን አንደባልቅም፣ አንፈራም፣ በፍጹም አንንቀጠቀጥም። እንደሚል እንደዛ እንናገራለን። መጠጥ ጠጡ ይላል እግዚአብሔር ወይስ ቢንያም መጠጥ ጠጡ እያልክ ነው? አላልኩም፣ አላልኩም። ግን የሚለውን እያነበብኩ ነው ያለሁት። ለምንድን ነው እንደዚህ ያለው እግዚአብሔር ቃል? በእግዚአብሔር ፊት ነው የሚለው። ይሄ እንዳትረሱ። በእግዚአብሔር ፊት ማድረግ የምትችለውን በነፃነት በእግዚአብሔር ፊት፣ በያህዌ ኤሎሂም ፊት፣ ሌላ ቦታ አይደለም።
የት ነው የእግዚአብሔር ፊት? ቤትህም አይደለም። በእግዚአብሔር ፊት በልብህ ነፃነት፣ በመንፈስህ ነፃነት። ማንም ባሪያ እንዲያደርግ አልፈልግም ነው እግዚአብሔር እያለ ያለው። ማንም በፍርሃት እንዲገዛ አይፈልግም እግዚአብሔር። ፍርሃት እንዲገዛ አይፈልግም። ይህንን የማታደርገው የምታደርገው ስለፈራህ መሆን የለበትም። እግዚአብሔርን ስላወቅከው ብቻ ነው መሆን ያለበት። እግዚአብሔርን ስለምትወደው ብቻ ነው መሆን ያለበት። ሌላ ምክንያት ሊኖር አይገባም። ሌላ ምክንያት ሁሉ ስህተት ነው። እሺ ቀጥል።
በብሩም ደስ ያለን ሁሉ፣ ማለትም የቀንድ ከብት፣ የወይን ጠጅ ወይም ሌላ ብርቱ መጠጥ ወይም የምትሻውን ሁሉ ግዛበት።
የቀንድ ከብት፣ በግ፣ ግዛበት።
ከዚያም አንተና ቤተሰብህ በአምላክህ በእግዚአብሔር ኤሎሂም ያህዌ ፊት በዚያ ትበላላችሁ።
አንተና ቤተሰብህ በእግዚአብሔር ፊት እሺ ትበላላችሁ።
በዚያም ትበላላችሁ፣ ሐሴትም ታደርጋላችሁ።
ሐሴትም ታደርጋላችሁ። እሺ።
የራሱ ድርሻ ወይም ርስት ስለሌለው በከተሞች የሚኖረውን ሌዋዊ ቸል አትበለው።
ለሌዋዊ ደግሞ እንዴት አድርግ? አንተ ብላ መጀመሪያ፣ ደስ ይበልህ መጀመሪያ፣ enjoy አድርግ መጀመሪያ። መጽሐፍ እንደዚህ ይላል፣ ጌታ መልካም እንደሆነ ቀምሳችሁ እዩት። Find out፣ በራስህ find out አድርግ። እግዚአብሔር መልካም እንደሆነ ፈልግ፣ መልካም እንደሆነ እይ፣ ቀምሰህ እይ መጀመሪያ።
ይቀመሳል።
Yeah፣ ይቀመሳል። እግዚአብሔር መልካም ነው። መልካም ብቻ ብቻ ነው። እንዴ እግዚአብሔር የምትሉ ሰዎች እግዚአብሔር መልካም ነው። ሊገልህ አይመጣም፣ አይመጣም። ይናፍቃል፣ አይመጣም። አንድ ልጁን ሰጥተዋል። አይመጣም። ከኢየሱስ የሚበልጥ የአንተ ክፋት ስለሌለ፣ ከኢየሱስ ሞት የሚበልጥ፣ ከኢየሱስ ስራ የሚበልጥ ያንተ ምንም አይነት ክፋት ስለሌለ፣ ያንተን ክፋት ከልጁ ሞት ስለማያስበልጥ አይመጣም ሊገልህ። ክፋት በማድረግህ እግዚአብሔር እንዲገልህ አይደለም፣ ሰይጣን እንዲያገኝህ በር የምትከፍተው ራስህ ነህ። ምክንያቱም መልካም የሆነውን የቀመሰ መልካም ነው ከውስጡ የሚወጣው። ምሕረቱን ያየ ይምራል፣ ዝም ብሎ ይምራል። ጠዋት ተነስቶ ይምራል። ምንድን ነው ደግሞ የቀረኝ ይላል። ይሰጣል። የተቀበለ ይሰጣል። መጀመሪያ መቀበላችሁን ተቀበሉ፣ ከዛ enjoy አድርጉት። እሺ፣ ከዛ ሌዋዊ ገና እሺ።
በየ3 ዓመቱ መጨረሻ የዚያን ዓመት ሰብል አስራት በሙሉ አውጥተህ
በየ3 ዓመቱ መጨረሻ የዚያን ዓመት ሰብል አስራት በየ3 ዓመቱ መጨረሻ የዚያን ዓመት ሰብል የ3 ዓመቱን ይላል፣ የ3 ዓመቱን ይላል። የዚያን ዓመት ሁለቱን ዓመት አንተ በልተህ ሶስተኛው ዓመት አንዱን ዓመት አውጣና እሺ።
አውጥተህ በከተሞች ውስጥ አከማች።
በከተሞች ውስጥ አከማች።
ይህን የምታደርገው የራሱ ድርሻ ወይም ርስት የሌለው ሌዋዊና መጻተኛ።
ይህን የምታደርገው ሌዋዊና መጻተኛ ማለት ምን ማለት ነው? Migrate አድርጎ ወደ ሀገሬ የገባ፣ አይሁድ ያልሆነ፣ ወዳጅ ያልሆነ፣ የኔ ወገን ያልሆነ፣ ወገን ግን የሌለው፣ እኔ ያገባኛል፣ እሱ ባያቀኝም እኔ አውቀዋለሁ፣ አውቀዋለሁ፣ አውቀዋለሁ። እኔ ነኝ ያመጣሁት፣ responsible ነኝ። በራሴ ሰዎች በኩል ነው ያንን care ማድረጌን ማሳየው። ሜዳ ላይ አይደለም። በእኔ ሰዎች በኩል ያይና እኔን ያገኘኛል። ይህን ስታደርግ የኔን መልካምነት በአንተ በኩል ያያል። አንተ ስትበላ ያያል መጀመሪያ፣ enjoy ስታደርግ ያያል መጀመሪያ፣ ስትለብስ ያያል መጀመሪያ፣ ስትዘንጥ ያያል መጀመሪያ፣ ቤተሰቦችህን ይዘህ ዘና ስትል ያያል መጀመሪያ፣
Vacation ስትሄዱ
Vacation ስትሄድ ያያል መጀመሪያ። ከዛ መልካምነት ደግሞ ያገኛል፣ ይካፈላል። የእሱ አምላክ ለእሱ ብቻ አይደለም ለእኔም ተርፏል ይላል። ስለዚህ ወደ እሱ ልምጣ ይላል። እኔም ልምጣና እስኪ እንደሱ ልሁን ይላል። እንደሱ ልሁን ይላል። ሌዋውያን እዚህ ቦታ ላይ ብቻ አልተዋቸው።
ሌዋውያንን ትቷል? No፣ አልተዋቸውም። እሱን ማን ያወለን ሁለተኛው አስራት፣ ይሄም 10% ሆኖ ነው የሚወጣው። አስራት ስትሰጡ በዚህ mindset ነው የምትሰጡት። ለአገልጋዮች ስትሰጡ 90ውን መብላት ይችላል። ዕዳ መክፈል ነው ይሄ። ዛሬ ብዙ አህዛቦች ለእስራኤል፣ ብዙ የአውሮፓ ሀገሮች፣ ብዙ western ኦች አውቀውም ሳያውቁም ዕዳቸውን እየከፈሉ ወንጌልን ይዘው የሄዱት ወደዛ። ያም physical በረከት የመጣው አይሁዳውያን ወጣቶች ነው። ዕዳ ነበር። በብዙ አይነት መንገድ እንከፍላለን፣ thank you እንላለን። ያ አምላክ በእኛ ህይወት ሰርቷል። ተው አላቸው እግዚአብሔር። ሳሙኤል ነቢዩ ተነሳና ተው ይቅርባችሁ፣ አንፈልግም። ከዛ በፊት የነበራቸውን ልማድ ታውቃላችሁ። የእግዚአብሔርን ፈቃድ ይጠይቃሉ፣ ያንን ብቻ ያደርጋሉ። በገና ይዘው ይውጣም ይባላል ካስፈለገ፣ እየዘመረም ይውጣ ይባላል ካስፈለገ። ማታ ሲፈራ የሚያዩት ሰው ጠዋት ተነስቶ ጦርነት ሲመራ ያገኛሉ። Supernatural ነው ህይወታቸው ሁሉ የነበረው። ሶስተኛውን tithe የተጀመረው በዚህ ጊዜ ነው እንጂ የእግዚአብሔር ፈቃድ አይደለም፣ የእግዚአብሔር ሀሳብ አይደለም። ልጆች ናቸው ወይስ እንግዶች ናቸው ግብርን መክፈል ያለባቸዋል? እንግዶች አለ። ይሄ ትልቅ wisdom ነው። የለም፣ literally የለም። ግብር በመሰብሰብ የሚያድግ ህዝብ የለም። የሚለወጥ መንግስት የለም። እንዳይመስላችሁ የለም። መጽሐፍ ቅዱስ አይልም፣ የእግዚአብሔር ቃል አይልም። እሱ ደግሞ ስህተት ትክክልም አይደለም። እዛም ውስጥ አትግቡ። ግን አስራት ግን እያወጣችሁ እነሱ እንደውም የከፋውን አስራት ነው የሚቀበሉት። ስለዚህ ያው የቄሳርን ለቄሳር ተብሏል። አትፍሩ። የቄሳርን ለቄሳር፣ የእግዚአብሔርን ልባችሁን ደግሞ ለእግዚአብሔር ስጡ።
በዚህ ትምህርት እንደተባረካችሁ ተስፋ እናደርጋለን። ትምህርቱን ከወደዳችሁት like አድርጉት፣ ለብዙ ሰዎች እንዲደርስ ደግሞ share አድርጉ። ቀጣይ የምንለቃቸው ቪዲዮዎች ደግሞ እንዲደርሳችሁ subscribe በማድረግ ጠብቁ። እኛን contact ማድረግ ከፈለጋችሁ ከታች በምናስቀምጥላችሁ address ልታገኙን ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩ።